ሰላም እግዚአብሔር ከሁላችን ጋር ይሁን። ከኢቲአርቲ ሚዲያ ለዕለቱ የተዘጋጁትን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። እጅግ በጉጉት ስናፍቀው የነበረው ማዕዶት ለኢትዮጵያ እንግዲህ 3 ቀናት ብቻ ቀርተውታል። ሁሉም ኦርቶዶክሳውያን እንግዲህ በከፋ ሀገረ ስብከት ለሚገነባው የአብነት ትምህርት ቤት የበኩሉን እንዲያደርግ ብፁዕ አባታችን ብፁዕ አቡነ ሕዝቅኤል አሳስበዋል። ስለዚህ ትኬት ያልያዛችሁ ሰዎች እንግዲህ በአሃዱ ባንክ ትኬቶቹ እንዲሁም ደግሞ በቴሌ ብር ይገኛሉ። እነርሱን ትኬት በመያዝ በእናንተም የበኩላችሁን አሻራ እንድታደርጉ ከወዲሁ ጥሪ እናስተላልፋለን። ወደ ዕለቱ ዜናዎች እናልፋለን። በቅድሚያም የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ ቅጥር ላልተወሰነ ጊዜ እንዲቆም ወስኗል። ተጨማሪ አለን።
የአዲስ አበባ ሀገረ ስብከት አስተዳደር ጉባኤ ቅጥር ከሰኔ 24 2016 ዓ.ም ጀምሮ ላልተወሰነ ጊዜ እንዲቆም መወሰኑ ተገለጸ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ የበላይ ጠባቂ በትናንትናው ዕለት ከሀገረ ስብከትና ክፍላተ ከተማ ቤተ ክህነት ሰራተኞች ጋር በነበራቸው ውይይት አስተዳደር ጉባኤው ቅጥር ላልተወሰነ ጊዜ እንዲቆም መወሰኑ ገልጸዋል። ብፁዕነታቸው የሚመሩት አስተዳደር ጉባኤ የሀገረ ስብከቱን ወቅታዊ አሰራርን በመገምገም ቀጣይ የለውጥ አቅጣጫዎችን ያስቀመጠ ሲሆን ስራዎችን በተለካና በተሰበሰበ መልኩ ለመስራት ያመች ዘንድ ቅጥር ላልተወሰነ ጊዜ እንዲቆም መደረጉ ነው የተገለጸው። ሀገረ ስብከቱ ከዋናው የመንግስተ ሰማይ የዘላለም ሕይወት መዳረሻ ዓላማን መሰረት ያደረገ ቅዱሱን መንጋ የመጠበቅና የራስ አገዝ ልማትን የማጠናከር ስራዎች እንዳይሰሩ የቅጥሩ ሁኔታ ከፍተኛ ተግዳሮት እንደነበረው ተነስቷል። ብፁዕ አቡነ ሄኖክ አክለውም ሀገረ ስብከቱን ትልቁን ዓላማ የሚያዘናጉና የነጓን ቤተ ክርስቲያን የሚያሰርዙ ትንንሽ ጉዳዮችን በጊዜ እንዲፈታ ዘመኑን በመዋጀት ወደፊትና መጓዝ እንደሚገባው አሳስበዋል ሲል የአዲስ አበባ ሀገረ ስብከት ሚዲያ ዘግቧል።
የአዲስ አበባ ሀገረ ስብከት በተለያዩ አጀንዳዎች ዙሪያ የምክክር መርሃ ግብር አካሄደ።
ሰኔ 20 ቀን 2016 ዓ.ም በአዲስ አበባ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጸሎት የተጀመረው የምክክር ጉባኤ ላይ ሊቀ መምህራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የየክፍለ ከተማ ቤተ ክህነት ስራ አስኪያጆች፣ የገዳማትና አድባራት አስተዳዳሪዎችና ልዩ ልዩ ሰራተኞች ተገኝተዋል። የመግቢያ ንግግር ያደረጉት ብፁዕ አቡነ ሄኖክ ስለ ጉባኤው ዓላማ ያብራሩ ሲሆን የቅዱስ ሲኖዶስ ምልአተ ጉባኤ በቀረበ ቁጥር የአዲስ አበባ ሀገረ ስብከት አጀንዳ መሆን በሀገረ ስብከቱ የሚመደቡ የስራ ኃላፊዎች ተረጋግተው እንዳይሰሩ እንቅፋት እየፈጠረ መሆኑን በመጥቀስ ይህንንም መፈተሽ ይገባናል፣ አቅጣጫም ማስቀመጥ ያስፈልጋል ብለዋል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለንተናዊ አገልግሎት የጀርባ አጥንት የሆነው የአዲስ አበባ ሀገረ ስብከት በመንፈሳዊና በልማታዊ እንቅስቃሴው ምን ድክመትና ጥንካሬ ያለ የሚለውን ሀሳብ በማንሳት መወያየት ይገባናል ሲሉም አባታዊ መመሪያ አስተላልፈዋል። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ መምህራን የማነ ዘመንፈስ ቅዱስ ብፁዕነታቸው በሰጡት አቅጣጫ መሰረት ውይይቱን የመሩ ሲሆን በቀረቡት አጀንዳዎች ዙሪያ ማብራሪያ ሰጥተዋል። የጉባኤው ተሳታፊዎች በተነሱት ጉዳዮች ላይ ሀሳብ አስተያየትና ጥያቄ አቅርበው ምላሽና ማብራሪያ ተሰጥቷቸዋል ሲል EOTC TV ዘግቧል።
የፈለገ አእምሮ ከፍተኛ መንፈሳዊ ትምህርት ቤት የሐዲሳት መጻሕፍት ደቀ መዛሙርትን ለመጀመሪያ ጊዜ አስመርቋል። ሰናይት ካሳሁን ተመልክተዋለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ መንበረ ጵጵስና ሀገረ ስብከት ቤተ ክህነት መቄት ወረዳ ቤተ ክህነት የአስፋ ገነተ ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ ከፍተኛ መንፈሳዊ ትምህርት ቤት 11 የአዲስ ኪዳን ትርጓሜ ደቀ መዛሙርትን ለመጀመሪያ ጊዜ ሰኔ 11 ቀን 2016 ዓ.ም አስመርቋል። ደቀ መዛሙርቱ ባለፉት 5 ዓመታት የሐዲሳት ትርጓሜ መጽሐፍ ትምህርትን በሚገባ ተምረው በማጠናቀቃቸው በመምህርነት ተመርቀዋል። ብፁዕ አቡነ ኤርሚያስ ወደ ጵጵስና ማዕረግ ከመምጣታቸው በፊት የንስሐ ልጆቻቸውን በማስተባበር ያስጀመሩት የፈለገ አእምሮ ከፍተኛ መንፈሳዊ ትምህርት ቤት በአምስት ጉባኤ ቤቶች በርካታ ደቀ መዛሙርትን ተቀብሎ በአዳሪነት እያስተማረ ሲሆን በአዲሳት መጽሐፍት ትርጓሜ 11 መምህራንን ለመጀመሪያ ጊዜ አስመርቋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ጠባቂ ቅዱስ ጳውሎስ ለጢሞቴዎስ የላከውን አንተ ግን ባመንከው እምነት በተማርከው ትምህርት ጸንተህ ኑር የሚለውን መልእክት በማስታወስ ለተመራቂዎች አባታዊ መልእክት አስተላልፈዋል። የአዲስ ኪዳን ትርጓሜን ተምራችሁ የጨረሳችሁና በመመረቅ ላይ ያላችሁ ደቀ መዛሙርት ቅዱስ ጳውሎስ ለቅዱስ ጢሞቴዎስ የሰጠው መመሪያ መመሪያችን ነው ብላችሁ በመቀበል በእምነት የጸናችሁ በምግባር የቀናችሁ ልትሆኑ ይገባል ብለዋል ብፁዕነታቸው።
የኮቪድ-19 ዓለም አቀፍ ተላላፊ በሽታና ከ2013 ዓ.ም ጀምሮ እስካሁን ድረስ ያልቆመው የእርስ በርስ ጦርነት ተግዳሮቶች ቢሆኑም ርቧችሁ፣ ጠምቷችሁ፣ በርዷችሁና የመማሪያ ቁሳቁስ አጥታችሁ እንዳትበታተኑና ትምህርታችሁ እንዳይቋረጥ የተደረገላችሁን እንክብካቤ በማስታወስ በመከራ ጸንታችሁ ሀገርና ቤተ ክርስቲያንን እንድታገለግሉ በማለት አደራ ሰጥተዋል። ብፁዕነታቸውም አያይዘው ጀምራችሁ በመፈጸማችሁ እንኳን ደስ አላችሁ ብለዋል። ሀሳባቸውን አዋልደው በተግባር በማሳደግ የትምህርት ተቋሙን የፈጠሩና ተማሪዎችንም ለማስመረቅ ያበቁ፣ ከ17 ዓመታት በላይ ያለምንም መታከት አብሯቸው ያሉ በአዲስ አበባ ከተማ የሚኖሩ የአብይ ኮሚቴ አባላትና በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በደቀ መዛሙርትና በመምህርነት ሳሉ መምህረ ንስሐ በመሆን ሲያገለግሏቸው የነበሩ፣ በጸጋቸው ሁሉ ለመንፈሳዊ ትምህርት ቤቱ መቋቋም ምክንያት ለሆኑ የመንፈስ ልጆቻቸው፣ በሰሜን አሜሪካ የዚሁ ትምህርት ቤት የቦርድ አባላት፣ ተቋሙን ለማስፋፋት በሀገር ውስጥና በውጭ ሀገር ሁለንተናዊ ድጋፍ እያደረጉ የሚገኙት ሁሉ አመስግነዋል። በመርሃ ግብሩ ወረብ፣ ቅኔና ሌሎችም መርሃ ግብራት የተከናወኑ ሲሆን አብላጫ ውጤት በማስመዝገብ ከአንደኛ እስከ ሶስተኛ ደረጃ ይዘው ላጠናቀቁ ተመራቂ ሊቃውንት፣ ትምህርት ቤቱን በማስተዳደርና ምግብ አብስሎ በመመገብ የሚያገለግሉ መነኮሳትም በመመገብ ትልቁን ኃላፊነት እየተወጣ የሚገኘው ኃይላ ለጥበብ ወምዕራፈ ቅዱሳን ተከዜ ሐዋርያ ክርስቶስ አንድነት ገዳም የማበረታቻ ሽልማት ተበርክቶላቸዋል። የአስፋ ገነተ ጽጌ ቅዱስ ጊዮርጊስ ፈለገ አእምሮ መንፈሳዊ ከፍተኛ ትምህርት ቤት በአምስት ጉባኤ ቤቶች በ75 በላይ ደቀ መዛሙርትና 21 ሰራተኞችን እያስተዳደረ ሲሆን በግንባታ ላይ የሚገኘው B+G+7 ማስፋፊያ ግንባታ ሲጠናቀቅ የመቀበል አቅሙን ወደ 500 ከፍ ያደርገዋል ተብሏል።
ማዕዶት ለኢትዮጵያ መንፈሳዊ ኪነ ጥበብ መርሃ ግብር ሰኔ 23 በሚሊኒየም አዳራሽ ከቀኑ 6 ሰዓት ጀምሮ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት በተገኙበት ይካሄዳል። ሁላችሁም ኦርቶዶክሳውያን በከፋ ሀገረ ስብከት ለሚገነባው የአብነት ትምህርት ቤት የበኩላችሁን እንድታደርጉ ከወዲሁ ትኬቶቹን እንድትገዙ ለማሳሰብ እንወዳለን። ለዕለቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። ቀሪ ኢቲአርቲ ሚዲያ ዝግጅቶች በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ይገኛሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።